የማታ ስራ ደግሞ ይስጥ። ውለጂ፣ ማታ ማታ አተኝ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምናላችሁ፣ ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። በያላችሁበት ቦታ ሰላምና ጤና ተመኘሁላችሁ። አንዲት ስደተኛ ጓደኛዬ ናት፣ መስከረም ትባላለች። ዱባይ ነው ያለችው። የዛሬ 7 ወር ለቤተሰቦቿ surprise እንዳደርግላት እቃ አዛኝ ነበረ። ያንንም እቃ ብር ላከችልኝ። እንግዲህ ግዢላቸው አድርጌላቸው ያለችኝ እቃ ገዛሁላት። መጨረሻ ላይ ግን ያው እቃዋን ገዝቼ ሳልጨርስ የላከችልኝ ብር ትንሽ አነሰ እና ትንሽ ብር ጎደላት። እንዲህ እንዲህ ብዬ በምነግራት ሰዓት ትንሽ ብር ጎሏል እና እንዴት ላድርግልሽ ብዬ ነግሬያት ነበር። ነጽዬ ችግር የለም እመኚኝ፣ እኔ እልክልሻለሁኝ፣ ከአንድ ወር በኋላ ደሞዜ እቀበላለሁኝ እልካለሁኝ እና በራስሽ ሞልተሽ ለቤተሰቦቼ ያልኩሽን አድርጊላቸው እኔ እልክልሻለሁ አለችኝ። እኔም በእመኔታ okay በማለት ያንን እቃ ያዘዘችኝን ገዝቼ ለቤተሰቦቿ ወስጃለሁ። ወሰድኩላት። እስከ ሳምንት 3 ሳምንት ድረስ እናወራ ነበረ። ከዛ በኋላ ግን ምን እንደተፈጠረ አላውቅም። እች ልጅ ጠፋች፣ የለችም። ብደውልላትም አታነሳም፣ እሷም ምንም አይነት መልስ አትመልስልኝም። መጨረሻ በቃ እንትን ላይ ኦንላይን አትገባም፣ ምንም አትልም፣ መልእክቴንም አታይም፣ በቃ የለችም። 6 ወር 7 ወር ሆነው ይሄ ነገር ምን ውስጥ እንደገባች አላውቅም። ቤተሰቦቿ የሚያውቁት ነገር የለም። እኔ ለቤተሰቦቿ ደውዬ ብጠይቅ ከእሷ ጋር እንጂ ያለኝ ጉዳይ ከእነሱ ጋር ምንም አይነት ነገር የለኝም። ስለዚህ ብጠይቅም ተሰሚነት አላገኝም በማለት ጸጥ አድርጉኝ። በቃ ከዛ በቃ ምንም ማለት አይደለም ለእኔ ካለው ይመጣል ብዬ ጸጥ አልኩት። እንግዲህ ለእኛ ያለው እንጀራ ይሻግታል እንጂ ማንም አይበላውም እንደሚባለው ተስፋ አድርጌ ጸጥ አልኳት እና እቺ ልጅ በዛ ጠፋች። የዛሬ 15 ቀን ቀጥታ ትደውልልኛለች። Hello በምላት ሰዓት hello ነፂ አስታወስሽኝ ወይ ምናምን አለች። ማን ልበል እንደዚህ እንደዚህ የዛሬ 6 ወር 7 ወር ያደረስሽልኝ ልጅ ነኝ፣ ግን በጣም ይቅርታ ብዙ ነገር ነገረችኝ። ከመዳም ቤት ተጣልቼ ወጥቼ ነበረ። ኢጃዛ ቤት ነበርኩኝ እስከ 4 ወር። አሁን በቅርቡ ነው ስራ አግኝቼ የገባሁት እና በጣም ይቅርታ ይቅርታ በጣም ይቅርታ ምን እንደምትይኝ አላውቅም አለች። ምን ምንም አልልሽም እንኳን አንቺ ሰላም ሆንሽ በማለት እና አዲስ ቤት ገብቻለሁ፣ ደሞዝ ተቀብያለሁ፣ ብር ልኬልሻለሁ አለች። እሺ በቃ አልኳት። ያው የደረሰባትን ነገር ራሷ ታውቀዋለች በማለት እሺ አልኳት። ያንን ብር ላከችልኝ። 6 ወር አልፎታል፣ ቢያንስ 7 ወር ሊገባ ነው። ከዛ ይሄ ብር ግዴታ እኔ በእጄ አላስገባውም በማለት አንድ ነገር አሰብኩኝ። ያለንበት ወራት ክረምት ነው፣ ይበርዳል፣ ዝናብ ነው። በአሁኑ ሰዓት ደግሞ በጣም ይዘንባል፣ በጣም ይበርዳል። አሁን የዘንድሮ ክረምት የእውነት ይለያል። ማጋነን እንዳይመስላችሁ በጣም ነው የሚበርደው እና እኛ በቤታችን ቁጭ ብለን ቢበርደን ጃኬታችን ለብሰን ፎጣ ለብሰን እሳት አያይዘን ቢያንስ ሻይ አፍልተን እንጠጣለን። ግን በጎዳና ላይ ደግሞ ያሉ እናትና አባቶቻችን ደካሞች አሉና ለነሱ ይሆናቸዋል። ያንን ብር ወደ አንድ ነገር አውየዋለሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። Bye.
መቻል።
ሁሉ ሀገር አንቺ ይቀበል የሽበት ሙእሚን አላህ ኢማን ይስጥሽ፣ አማና ይስጥሽ፣ እግዚአብሔር ይውደድ፣ አላህ ይውደድ።
ይጠበቃል። Nice ነው። ዛሬ ለብርድ የሚሆን ፎጣ ላለብስህ ነው።
በረገደ።
ይመቻል። በቃ ማታ ማታ ፏ በይበት። እሺ።
ይመርቃል እኮ።
እሺ። ትመርቃለህ? መርቅሽ።
እድሜ በረከት
አሜን። አሜን።
ከነባሌ።
አሜን። አላገባውም።
አግቢ፣ ወልደሽ ሳቢ፣ ቀለብ ከሳይ ማታ ማታ አትተኚ። ዮሴፍ አለ ብለሽ ተጽፏል መጣሽ።
አዎ።
ዝናቡ ይዝነብ፣ በረከቱ ይውረድ።
አሜን።
ኢትዮጵያ ሀገራችን ሰላም ይሁን። ጠላቶቿ የባንዲራ ስላል አቡነ ቅዱስ
ሰላም ሁኑ። በቃ ቻው። ይኸው ቤተሰቦቼ የነበረን ጊዜ ይሄንን ይመስል ነበር። ያው ውጭ ያሉት እናት የደከሙ እናቶች አባቶችንም ትንሽ ቀለል ባለ መልኩ ያው ሰጥቻለሁኝ እና የነበረን ጊዜ እጅግ በጣም ደስ ይል ነበር። አመሰግናለሁ። ሀገራችን ኢትዮጵያ ሰላም ያርግልን። Bye።